በመጥፋት ላይ ያሉና የተመናመኑ ሀገር በቀል እጽዋቶችን ለመታደግ በተደረገ ጥረት የጉለሌ እጽዋት ማዕከልን ከ87% በላይ በሀገር በቀል ችግኞች መሸፈን እንደተቻለ ተነገረ። ከ605 ሄክታር በላይ የሚሆን የማዕከሉ ቦታ በሀገር በቀል ችግኞች ተሸፍኗል የተባለ ሲሆን፣ በማዕከሉ ችግኝ የሚተክሉ ተቋማት በቀጣይ እንክብካቤ ለማድረግ ውል እየገቡ እንደሚገኙም ተነግሯል። መዲናው ሰይድ።
በ705 ሄክታር መሬት ላይ ያረፈው ጉለሌ የእጽዋት ማዕከል አብዛኛው አካሉ ከአውስትራሊያ እንደመጣ በሚነገርለት ባህር ዛፍ ተክል የተሸፈነ ነው። በወቅቱ ለነበረው ማህበረሰብ የማገዶና የቤት መስሪያ ሆኖ በማገልገል ውለታ የዋለው ባህር ዛፍ አሁን አሁን ባረፈበት መሬትና በአካባቢ ስነ ምህዳር እንዲሁም በስነ ሕይወት ላይ የሚፈጥረው አሉታዊ ተጽዕኖን ተከትሎ ባለሙያዎች በፍጥነት በአገር በቀል ተክሎች እንዲተካ እየወተወቱ ሲሆን፣ የእንጦጦ ተራራን ጨምሮ በተለያዩ አካባቢዎችም ይኸው ተግባር ተጠናክሮ ቀጥሏል። በዚሁ መሰረት በጉለሌ የእጽዋት ማዕከል ባህር ዛፍ ያረፈባቸው የደኑን ክፍል በመመንጠር ማዕከሉን በሀገር በቀል እጽዋት የመሸፈኑ ስራ እየተከናወነ መሆኑን ሰምተናል። እንደ ወይራ፣ ጽድ፣ ግራርና መሰል አገር በቀል በሆኑ እጽዋቶች አካባቢውን የመሸፈን ስራ እየተከናወነ እንደሚገኝ የማዕከሉ የደን ባለሙያ ብሩክ ሙሉጌታ ተናግሯል።
በዚህ ችግኝ ፕሮግራም ተከላ ፕሮግራም ላይ ያው ሀገር በቀልን ነው እኛ initiate የምናደርገው። ሀገር በቀልን ስንል እንግዲህ እየጠፉ ያሉ፣ በመጥፋት ላይ ያሉ፣ የተመናመኑ ያሉ ሀገር በቀል ችግኞች እንዲተከሉ፣ እንዲጠበቁ የማድረግ ስራ ነው እየሰራን ያለው። እንግዲህ ማዕከላችን ወደ 705 ሄክታር መሬት ላይ ነው ያረፈው። ይህም ማዕከል ከዚህ በፊት በባህር ዛፍ የተሸፈነ ሁኔታ የነበረበት ሁኔታ ነው ያለው። ይህንን ባህር ዛፍ እንግዲህ ከጊዜ ወደ ጊዜ እያስወገድን በሀገር በቀል እጽዋቶች የመተካት ስራ ነው እየሰራን ያለ ነው። በዚህም ከ705 ሄክታሩ ወደ 600 ሄክታሩን ባህር ዛፍን በማስወገድ በሀገር በቀል እጽዋት ብቻ የመሸፈን ስራ ላለፉት 10 ዓመታት የተሰራንበት ሁኔታ ነው ያለው።
በማዕከሉ የሚያስተዳድረውን አብዛኛውን አካባቢ የተቆጣጠረው ባህር ዛፍ መሆኑን ያነሱት ባለሙያው፣ ተክሉ በአካባቢና በስነ ምህዳሩ ላይ እየፈጠረ ያለውን አሉታዊ ተጽዕኖ ከግምት በማስገባት በዘላቂነት ባህር ዛፍን ከአካባቢው ለማስወገድ በሰው ኃይልና በኬሚካል የማጣራት ስራ እየተከናወነ መሆኑን ተናግሯል። በጉለሌ የእጽዋት ምርምር ማዕከል ውስጥ በቋሚነት ከሚያከናውነው ልማት ባለፈ የምርምር ተቋሞችና የተመረጡ ድርጅቶች በዘመቻ ችግኝ እየተከሉ መሆኑን አቶ ብሩክ ገልጿል። ተቋማቱ ችግኙን ከመትከል በዘለለ እንክብካቤ የሚያደርጉበት ውል እንዲፈርሙ የሚደረግ ይሆናል ብሏል።
የተመረጡ እንደዚህ የምርምር ተቋሞች፣ የተለያዩ ድርጅቶች፣ እንደዚህ አይነት አዳዲስ ቴክኖሎጂ የሚያመጡ ድርጅቶችን ነው ተከላ invite የምናደርገው። እነኝም የሚተክሉትን በአግባቡ እንክብካቤ የሚያደርጉበት ሁኔታ agreement እንገባለን። በአመት ሁለቴ እንክብካቤ እንዲያደርጉ ማለት ነው።
እስካሁን በስፍራው የተተከሉ ችግኞች 80% ያህል የመጽደቅ ምጣኔ ያላቸው መሆኑንም ተናግሯል።
አሁን ከ85% በላይ የማጽደቅ እንትኑ አለን፣ status ኡ አለን፣ እያጸደቅን ያለንበት ሁኔታ ነው ያለው። እንግዲህ ይህን ደግሞ ወደ 90ና ከ90 በላይ ለማድረስ ከፍተኛ ርብርብ እያደረግን ያለ ነው። ይሄም ያው ክፍተቶች የሚፈጠሩት የዱር እንስሳቶች አሉ እዚህ ውስጥ ማለት ነው። የዱር እንስሳቶች አንዳንድ ችግኞችን የሚያጠፉበት ሁኔታ ስላለ ይህን ደግሞ እያሻሻልን እያለን ወደ 90ና ከዛ በላይ የማድረስ እንትን አለን። ጥሩ ነው። እንክብካቤ ያደርጋሉ። በ agreement ኣቸው መሰረት እንክብካቤ የሚያደርጉበት ሁኔታ ነው ያለው።